ሰከነ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የማርሲልን ቴሌቪዥን ነው። የመልካም ወጣት 2013 አምስተኛ ዙር ስልጠና ላይ ነው የምንገኘው። በዛሬው ዝግጅታችን በተለይ ከአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን የመጡ ታዳጊ ወጣቶች አሉ። በ group ነው የመጡት። Victory Workers team ነው። ይሄ team ከ140 በላይ ታዳጊ ወጣቶችን የያዘ ክፍል ነው። በተለይ ይሄንን ፕሮግራም የሚመራውን የሚያስተባብረውን ሙሉቀን አበራን አግኝቸው አነጋግሬዋለሁ። ስለ team ኡ መመስረት፣ ስለ ወጣቶቹ ይዘት፣ ስለ ትምህርታቸው አቀባበልና እዚህ መልካም ወጣት ለምን እንደመጡ ጠይቄዋለሁ። እንደዚሁም አንዳንድ ተማሪዎችንም እንደዚሁ አግኝቻቸዋለሁ። የሰጡኝን ምላሽ እንድትከታተሉ ነው የምጋብዘው። ተከታትለን እንመለስ። አብራችሁን ቆዩ።
ስሜ ሙሉቀን አበራ ይባላል። የአዲስ ኪዳን ካህናት ቤተክርስቲያን የታዳጊዎች አገልግሎት ወይም የ Victory Workers አገልግሎት እዛ ላይ ነው የማገለግለው። ከአብራኝ ከምታገለግል ሊዲያ ክፍሌ ከምትባል እህት ጋር እነዚህን ታዳጊዎች እየመራው እያገለገልኩ ይገኛል። አመጣጣችን ይሄ የታዳጊዎች አገልግሎት ወይም Victory Workers ከጀመረ ቤተክርስቲያናችን ውስጥ አንድ አመት እየሆነው ነው። በዚህ አንድ አመት ጊዜ ውስጥ የተለያዩ ትምህርቶችን ስንሰጣቸው ነበር። በመሀል ላይ 2013 መልካም ወጣት እንደሚጀምር ስናውቅ ዝግጅት ማድረግ ጀመር። እንደምታውቀው የመልካም ወጣት አገልግሎት ማለት ለሱሰኞች ብቻ የሚሰጥ ትምህርት አይደለም። እንደውም ሱሰኛ ላልሆኑት እጅግ በጣም የሚጠቅም ነው። ህይወታቸውን አጠንክረው እንዲሄዱ የሚያደርግ ትምህርት ነውና ብዙ ሰዎች አንዳንዴ ትክክል ያልሆነ ግንዛቤ ስላላቸው ነው ይህንን ማንሳት የፈለኩት። ስለዚህ እነዚህ ልጆች ቢመጡ እዚህ ሊጠቀሙ እንደሚችሉ፣ ህይወታቸው ሳይበላሽ፣ ሰዎች የሚያዩት በቲቪ የሚሰሙትን ነገር ሳያዩ በፊት መታደግ እንችላለን። ጤናማ ህይወት እንዲመሩ ማድረግ እንችላለን። ስለዚህ ይህንን በማሰብ ከ6 ወር ወደዚህ በደንብ ስንዘጋጅበት ነበር። ተዘጋጅተን ከወላጆች ጋርም ስናወራ ነበር። ለልጆችም እንዲዘጋጁ ነግረናቸዋል። So ከዚህ አንጻር ይዘናቸው ልንመጣ ችለናል። በቁጥር 142 አካባቢ የሚሆኑ ልጆችን ነው የምናስተምረው። በአጠቃላይ 142፣ እድሜያቸው ከ12 እስከ 16፣ የተወሰኑ የሚሆኑ 17ቶችንም ይዘናል። በቀጣዩ አመት ወደ ወጣቶች አገልግሎት የሚዛወሩ ልጆች አሉ እና አሁን ግን የመጡት 74 ልጆች ናቸው። 74 ልጆች፣ ሌሎቹ በተለያየ ምክንያት ሊመጡ አልቻሉልንም። ነገር ግን እነዚህ የሚገርመው ዛሬ ሶስተኛ ቀን ነው። በ2 ቀን ውስጥ የተማሩትን ትምህርት እጅግ በጣም ህይወታቸው ላይ የሚገርም ነገር ሲናገሩ ስትሰማ ትምህርቱ እየሰራባቸው እንደሆነ ማየት ትችላለህ። በ2 ቀን ውስጥ እንኳን እና ጥሩ ውጤት እንደምናመጣም ከዚህ በኋላም እናምናለን እና በዚህ ሁኔታ ነው ይዘናቸው ልንመጣ የቻልነው። ከቤተሰብ ጋር ስንመጣ ጀምሮ በተለይ አንድ ወር ሲቀረን አካባቢ በቴሌግራም ቻናል አሳውቀናል። የቤተሰብ አለ፣ የልጆች ለብቻ አለ። በልጆችም በቤተሰብም የቴሌግራም ቻናል ለቤተሰብ ስናሳውቅ ነበር። አንድ ሳምንት ሲቀረን ደግሞ በየቀኑ ከወላጆች ጋር እናወራለን። ሲመጡ ቅድም እንደነገርኩ ወላጆችም ይሰጋሉ። እዚህ ለሱሰኞች ብቻ የሚሰጥ ትምህርት ስለሚመስል የሚያዩት ነገር ወደ ሱስ ውስጥ እንዳያስገባቸው ሁሉ ስጋት አላቸውና ያም እንዳይሆን አንድ ሳምንት ሙሉ ከወላጅ ጋር በስልክ contact ስናደርግ ነበር። እዚህ ከገቡ ቀን ጀምሮ፣ እሁድ ዕለት ከገቡ ቀን ጀምሮ በየቀኑ ከ74ቱ ተማሪ ውጭ ያሉ አስተማሪዎች አሉ። ወደ 32 አስተማሪዎች ይዘን የመጣነው coordinate የሚያደርጉ። እያንዳንዱ ተማሪ coordinate በሚያደርገው አስተማሪ ስልክ ማታ ማታ ለቤተሰቡ ውሎውንና የተማረውን ትምህርት ለቤተሰቡ ያሳውቃል። So ከዚህ አንጻር ቤተሰብ እጅግ በጣም በሚባል ደረጃ ከኛ ጋር በጥሩ ሁኔታ እያገለገለን ያለ ነው። ከቤተሰብ ጋር ጥሩ ህብረት አለ። ገና ባህሪያቸው ለመበላሸት ገና ናቸው። እድሜያቸው ገና early ነው። ጤናማ ህይወት እንዲኖሩ የሚያደርግ ትምህርት ነው። በሁሉ አቅጣጫ ጤናማ ህይወት እንዲኖሩ የሚያደርግ ትምህርት ነው። So ባህሪያቸው ሳይበላሽ፣ መንፈሳዊ ህይወታቸው ሳይበላሽ፣ ለዓለም ያላቸው ግንዛቤ ሳይበላሽ፣ ያ ማለት world view ያቸው ሳይበላሽ ከዛ በፊት እነዚህ ልጆች ማስተማራችን ከብዙ ነገር አንጻር protect ያደርጋቸዋል ልጆችን። ምናልባት የተወሰኑ ልጆች አንዳንድ ወዳልተፈለገ ባህሪ እየሄዱ የነበሩ ልጆች አሉ።
የእነሱን መመለስ እኔ እርግጠኛ ሁኜ ልነግርህ እችላለሁ። ሳንጠይቃቸው ከትላንትና ማታ ጀምሮ ሲያወሩን ነበር እና የነሱ የባህሪ መቀየር፣ የተበላሸው ባህሪ መቀየር፣ ሌላው ደግሞ ትልቁ ነገር ሳይበላሹ ይህንን ጤናማ ህይወት እንደያዙ እስከ መጨረሻው እንዲቀጥሉ ያደርጋል። ራእያችንም በሁሉ የህይወት አቅጣጫ ልቆ የሚወጣ ክርስቲያናዊ ዜጋ ማየት ነው ራእያችን፣ የ Victory Walkers ራእይ። So በሁሉ የህይወት አቅጣጫ ጤናማ ህይወት እንዲኖሩ የሚያደርግ ትምህርት ስለሆነ ይሄንን ዛሬ አንድ ሳምንት የተማሩትን እኛ ደግሞ ለአንድ ዓመት እንመነዝረዋለን። እዛ ከሄዱ በኋላ አንድ ዓመት እንሰራባቸዋለን። ከአንድ ዓመት 17 ሲሞላቸው ወደ ወጣቶች ያድጋሉ። እስከዛ ድረስ ከዚህ ከሄዱ በኋላ 2014 ላይ ትልቁ ትኩረት አድርገን የምንሰራው ይሄንን የአንዷን አንዷን ትምህርት እያበዛን መሄድ ነው። So ከዚህ አንጻር ውጤት እናያለን ብዬ አስባለሁ። ለምሳሌ ትላንትና ሲያስተምር ያየነው ኢዮስያስ ጌትነት 2010 ላይ ሲመሰክር ያየነው፣ በብዙ ሱስ ውስጥ ታስሮ 6 ዓመቴን በሱስ ተበልቻለሁ ሲል የነበረ፣ ማርሴል TV Worldwide YouTube ላይም በደንብ ብዙ አሁን በጣም እየታየም ያለ የሱ እንትን አለና ቪዲዮ አለ። ኢዮስያስ እዚህ ህብረት ውስጥ ነው የሚያገለግለው። So ኢዮስያስን በማየት ብቻ እነዚህ ልጆች ይጠቀማሉ። ሲቀጥል በእኛ church ውስጥ የሚያገለግሉ እነ አቤልን ማንሳት እንችላለን። አቡና ኪላን ማየት እንችላለን። አክሊሉ፣ እነ ሊሊን መውሰድ እንችላለን። በጣም በቁጥር ለነሱ ህያው ምስክር የሆኑ ምሳሌ የሚሆኑ ሰዎች አሉ። በተበሉ ዘመናቸው የሚጸጸቱ፣ የተበሉ ዘመናቸው በእነሱ እድሜ ነው የተበሉት። So ያንን በየቀኑ remind ያደርጓቸዋል። አጠገባቸው ሆኖ ነው የሚያስተምሯቸው። ከዚህ አንጻር ብዙ ህያው ምስክሮች አሉን። እኔ በተለይ ይህንን ቪዲዮ የሚያዩ የቤተ ክርስቲያን መሪዎች የትም ሀገር ያሉ በጣም በጣም ከልቤ መናገር የምፈልገው እኛ በአንድ ዓመት ውስጥ እጅግ በጣም ብዙ ነገሮችን እያየን ነው። ብዙ ለውጦችን እያየን ነው። Almost ለመበላሸት ጫፍ ላይ ደረሱ፣ ገደል ውስጥ ሊገቡ ጫፍ የደረሱ ልጆች ገና እጃቸውን ስንይዝ ነው መታደግ የቻልነው። ለመታደግ ቅርብ ናቸው። ቤተ ክርስቲያን አማራጭ የላትም። ስለዚህ አሁን ጊዜው አሁን ነው። ነገን መጠበቅ የለብንም። የትኛውንም አማራጮች ተጠቅመን ይህንን የታዳጊዎችን የ teenagers የሚባለውን group ከያዝነው ወጣት ላይ ቤተክርስቲያን ስጋት አይኖራትም። ስለዚህ ቤተክርስቲያኖችን በጣም encourage ማድረግ ፈልጋለሁ። በዚህ አገልግሎት ላይ በጣም ትኩረት በታዳጊ ወጣቶች ላይ ትኩረት አድርገው እንዲሰሩ።
ስሜ ዮናታን በፍቃዱ ይባላል። እድሜ 12 ዓመቴ ነው። የመጣሁት እዚህ ለመለወጥ ነው። ሰው የሚለው ምስክርነቱን ለመስማት ሳይሆን ከእነሱ ምስክርነት ምን እንደሚጠቅመኝ ለመረዳት ነው እዚህ የመጣሁት። ከረዱኝ ነገሮች ደግሞ አንዱ ማንነቴን ማወቅና እንደ ንስር እና መልካም ወጣት እንደባ የሚለውን ትምህርት በጣም ተመችቶኛል። ማንነት ሰው ካላወቀ ከሁሉም ከገንዘብ ምኞት ብርን ለማግኘት ከምንመኘው ይልቅ ማንነታችንን ብንመኝ ኖሮ ምርጥ ነበር። ሁሉም ሰው ይለወጥ ነበር። ግን ማንነቱን ሰው ስለማይመኝ ማንነቱ አንተ ማነህ ሲባል እኛ ለምሳሌ አንተ እኔ ማነኝ ሲባል የስራ ሁኔታችንን ነው የምንለው። እኔ ኢንጂነር ነኝ፣ እኔ እንትን ነኝ። ማንነት በውስጥ ያለ ነገር ነው እንጂ በውጭ ነገር ያለ የለም። እሱ እኮ የአካባቢ ህብረት የምትጠቀመው ስም ነው እንጂ የራስ ማንነት አይደለም። አንተ ማን ከተባልክ እኔ ጎበዝ ነኝ፣ እኔ ምንድን ነኝ፣ እኔ እንደዚህ ነው የሚባለው እንጂ የውስጥን ነገር ነው እንጂ የምትናገረው። ለዚህ ደግሞ ለማወቅ መጽሐፍ ቅዱስን መጠቀም ይችላል። መጽሐፍ ቅዱስ ግልጽ ግልጽ ነው የሚናገረው። መጽሐፍ ቅዱስ እንደ መስታወት ነው። በቃ ሁሉንም ነገር ቁልጭ ቁልጭ አድርጎ ነው የሚነግረው። አንድ ማንነታቸውን የተቃወሰባቸው ሰዎች ከዛ ነገር ለመውጣት ሲሉ ምን ያደርጋሉ? በቃ የሆነ ሱስ ውስጥ በሱስ ውስጥ ምናምን ይደበቃሉ፣ ራሳቸውን ይሸሽጋሉ። አንተ ማን ነህ የሚለውን ነገር ስለ እንትን ደጋግሞ ጥያቄው እንዳይመጣባቸው ስለሚፈልግ ማለት ቢመጣባቸው ስለሚጨነቁ ማንነት ስለሌላቸው ማንነታቸውን ስለማያውቁ ይጨነቃሉ። ገባ? ስለዚህ የዛኔ ምን ማድረግ ነበረባቸው? መጽሐፍ ቅዱስ ማንበብ ነበረባቸው። መጽሐፍ ቅዱስ ሲያነቡ አንተ ማንነት ምን እንደሆንክ ይነግርህ ነበር። አሁን እኔ ለምሳሌ ክፉ ብሆን ክፉ አንተ ክፉ ነህ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ከክፉ እንዴት መውጣት እንደምችል ይነግረኝ ነበረ ማለት ነው። ፍላጎት ማጣት፣ ሌላ ደግሞ ጊዜ ማጣት ነው። እንደዚህ ማንነትን አለማወቅ ማለት ጠዋት እንደ ስራ እንዳለ ሰው ይገባል፣ ከዛ ይወጣል፣ ይዞራል፣ ይሽከረከራል ዝም ብሎ። መጽሐፍ መሳፍንት ምዕራፍ 1 ላይ ስታይ ንፋስ በዙረቱ ይዞራል። በሰሜን ሰሜን ይሄዳል፣ ደቡብ ይሄዳል፣ ድጋሜ ደግሞ በዙረቱ ይዞራል። የከንቱ ዙረት ማለት ነው።
በዛ እየዞሩ ምንም ለማይጠቀሙት ነገር ጊዜያቸውን ያጠፋሉ ማለት ነው። ሴጣን ደግሞ በዛን ሰዓት ላይ ጊዜን ይበላል። በቃ እዛው ቁጭ እንዳልክ ወቅታቸውን እነሱ ስለማያውቁ ጊዜያቸውን እንደ ጁስ ይመጠባቸዋል ማለት ነው። ሌላኛው ነገር ደግሞ ስለ ንስር ነው። ንስር በመከራ ውስጥ አልፋ በራሷ ላይ ትጨክናለች፣ ንስር ማለት ነው። እሷ የምታየው 4.8 እስከ ከ4 ነጥብ እስከ 8 ድረስ ማየት ትችላለች፣ ችሎታ አላት። ደግሞ ከጭንቅላቷ ክብደት ይልቅ የአይኗ ክብደት በጣም ነው ትልቅ የሆነው ማለት ነው። ለመሰለ እሷ የምታየው በቃ የምትተማመነው በአይኗ ነው የምትተማመነው፣ በሁሉም ነገሯ ማለት ነው። ለዚህ ደግሞ ማየት የምንችለው ንስር ለምሳሌ ቆዳዋን ምናምን ትልጣለች ስታረጅ። ከምትሞትና ከምታረጅ የቱን ነው የምትመርጠው ቢባል ንስር መሞትን አይደለም የሚመርጠው፣ ራሱን ለመለወጥ ኃይሉን ለማደስ ነው የሚመርጠው። እኛ ግን ሰዎች ይህን ያህል የንስር ኑሮ እና ንስር ሁነን የዶሮ ኑሮ ነው የምንኖረው። ከዶሮ በቃ አንተናነስም፣ ትል እየበላን እንኖራለን። ግን እኛ ንስር ነን። ንስር ደግሞ ከጥንባሳ ጋር አይበላም በፍጹም። ከራሱ እኩያ ጋር ያልሆነ አይበላም። ለዛ ደግሞ ምን ማድረግ አለብን? ከኛ እኩያ ያልሆኑ ሰዎች ጋር መዋል የለብንም። ለዛ እሷ ደግሞ ራስ ላይ መጨከን አለብን። እንደ ንስር መሆን ከፈለግ ራስ ላይ መጨከን አለብን። አሁን ሱሰኞች ብታይ 4 ቀን እንትን ከሚሉ፣ ሱሳቸውን ከሚያቆሙ 40 ቀን ቢጠቀሙ ይሻላቸዋል። ጉዳታቸውን ስለማይፈልጉ ማለት ነው። ራሳቸው ላይ አይጨክኑ። ደግሞ ራሳችንን ይቅርታ የምናደርግ ከሆነ፣ ለራሳችን ይቅርታ የምናደርግ ሲሆን ሰው ይቅርታ እንትን አይለንም። በራሳችን ነው በቃ ሁሉም ነገር ይቅርታ ራስን እያታለልከው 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 ነው የምትሄደው ማለት ነው። ሌላኛው ነገር ንስር ደግሞ በችግር ውስጥ ያን ሁሉ ድብደባ እየደረሰበት ቁሮን እየሰበረ ስቃዩን ሳይሆን የሚያየው እሱ የወደፊቱን እንዴት እንደሚበር እንዴት እንደሚሆን ነው የሚያየው ማለት ነው። እኛ ግን የሚታየን ድብደባውና ስቃዩ ብቻ ነው። ሌላ ምንም አይታየን። ትልቅ ደረጃ እንደምንደርስ እኛ አይታየን። ሌላኛው ነገር ማለት ሌላኛው ነገር ደግሞ እንደ እባብ፣ መልካም ወጣት እንደ እባብ ሲባል እንደ እባብ መጽሐፍ ቅዱስ ላይ ካለ እንደ እባብ ልባሞች ሁኑ እንደ እርግብም የዋሆች ሁኑ ይላል። እንደ እባብ ልባሞች ሁኑ ማለት ተንኮለኛ ሁኑ ማለት አይደለም። ተንኮለኛ ሁኑ ማለት ሳይሆን ብልጥ ሁኑም አይደለም። ራስን የውስጥ አቅምን ገንባ እንደማለት ነው። እባብ የውስጥ አቅሙን ነው ለመጀመሪያ የሚገነባው የውጩን ሳይሆን። እኛውን ሰዎች ምን ስንባል ለፊታችን ኩል ምናምን እናደርጋለን። ለልባችን ግን ኩል አለን የለንም። ውስጣችን አንገነባው። ስለ ውስጣችን ምንም ጭንቀት የለንም። እባብ ግን ቀጥታ ለውጩ ሳይሆን ለውስጥ ግንባታው ነው የሚሮጠው ማለት ነው። ደግሞ እሱ አለማጣቱ ማጣቱ እንትን እንቅፋቱ አይደለም። እባብ ይበራል፣ ዛፍ ሊወጣል፣ እጅ እግር ሳይኖረው ማለት ነው። እግር ያለውን ያሳድዳል፣ በቃ ይዋኛል። ለምን እሱ እንቅፋቱ አለመኖር ጉድለትን አድርጋ አትውሰድ። እንደውም ጥንካሬ መሆን ይገባል እንጂ ጉድለት አድርጋ አትውሰድ። ጉድለት ከሆነ ራስ ክፉ ግምት ትሰጠውና ራስን ታበላሻለህ ማለት ነው።
ስሜ ሎዛ ጌቱ ይባላል። እድሜ 14 ዓመቴ ነው። የመጣሁት ከ Victory Walkers ከታዳጊዎች አገልግሎት ክፍል ነው። እኔ በዚህ ቦታ የመጣሁት የመልካም ወጣት ስልጠና ለመካፈል ነው። ማለትም አብዛኞቹ ሰዎች መልካም ወጣትን የሚያስቡ ሱሰኞች ብቻ ነው የሚመስላቸው። እንዲሁም ደግሞ ሱስ ደግሞ ሲጋራ፣ መጠጥና ጫት ብቻ አይደለም። በጣም ብዙ አይነት ሱሶች አሉ። እንዲሁም ደግሞ በመልካም ወጣት መምጣት ያለባቸው ነገ የወደፊት ህይወታቸው ምን ማድረግ ግራ የገባቸው ሰዎች አሉ። የህይወት አቅጣጫቸው የጠፋባቸው ሰዎች አሉ። እና እኔ ለነገ ህይወቴ ጠቃሚ የሚሆነኝ ትምህርት ለመቅሰም ነው የመጣሁት። አዎ፣ በጣም ይህንን 3 ቀን በጣም ጥሩና በጣም አስተማሪ የሆነ ትምህርት ተምረናል። እኔ በጣም እንትን ያለኝ ስለ ይቅርታ የተማርነው ነው። ይቅርታ ማለት አንተ በእኔ እኔ በአንተ ውስጥ የምኖርበት ዋነኛው ነገር ነውና ሌላው ደግሞ ሰኞ የተማርነው ስለ እባብ፣ ስለ ንስር እንዲሁም ደግሞ ስለ ምኞትና ስለ ዓላማ ነው። እባብ ስንል አይሰማም፣ እጅ የለውም፣ እግር የለውም። ማለት ይህ ሁሉ ነገር ሳይኖረው ግን የሌሎች ጥገኛ አይደለም፣ የማንም ጥገኛ አይደለም። እና አንድ በችግሩ ጊዜ ደግሞ ተስፋ አይቆርጥም። በረሃቡ ጊዜ አሸዋ ሄዶ ይበላል፣ በሚያገኝበት ጊዜ ይበላል፣ ተስፋ አይቆርጥም። እና እኛ መልካም ወጣቶች እጅ እያለን እግር እያለን ምንም ሳይጎልብን መቀመጥ የለብንም። ምክንያቱም ነገ ይሄ ሀገር የሚጠብቀው እና ይህንን ቤተክርስቲያን የምንወርሰውም እኛ ስለሆነ እኛ የእባቡን ምሳሌ አድርጎ ያስተማረው ትምህርት በጣም ነው የወደድኩት። ስለ ንስርም አስተምሮናል፣ ስለ ምኞትና ስለ ዓላማ። ምኞት የምንለው ከአልጋችን ሳንወርድ ከወንበራችን ሳንነሳ ግን ቁጭ ብለን የምናስበው ነው። እኔ አሁን ለምሳሌ ድሮ ምኞት ነበር የነበረኝ፣ ትምህርት ቤት ጥሩ ውጤት ለማምጣት አስብ ነበረ። ጎበዝ ፈተና ለመድፈን በጣም አስብ ነበረ። ግን ይሄ ዓላማ አይደለም። ዓላማ የምንለው ያንን ነገር ለማድረግ የምንወስደው ጊዜ ነው። ዓላማ የምንለው ጊዜያችንን ተጠቅመንና ያለንን አቅም ተጠቅመን ለወደፊታችን እንትን የምንለው ነው እንጂ አንድ ሰው ቤት ሰራ፣ መኪና ገዛ፣ ይሄ ቤት ሰራለሁ መኪና ገዛለሁ ማለት ይሄ ዓላማውን አሳክቷል ማለት አይደለም። እና ይሄንን ተምሬያለሁ። በጣም ደስ የሚል ጊዜ ነበረ። ማለት በብዛት በቴሌቪዥን የምናየው ሱሰኞች ምስክርነት ሲያደርጉ ነውና በ Victory Walkers አስተማሪዎቻችንም ሲነግሩን ይሄ ለነገ ህይወታችሁ በጣም አስፈላጊ ነው ያለን። አሁን ቅድም እንደነገርኩ ስለ እባብና ስለ ንስር ያስተማርነው ለወደፊት ህይወቴ በጣም ትምህርት ሰጥቶኛል። ምክንያቱም እኔ ይሄ ሁሉ ሰውነት እያለኝ ጌታ ይሄ ሁሉ ሰውነት ሰጥቶኝ ምንም ሳይጎድልብኝ ታዲያ ነገ ምንድነው ማድረግ ያለብኝ? ለወላጆች ማስተላልፈው ማለት አብዛኞቹ ወላጆች ከቤት ባለማስወጣት ለማለት እንዳይጫወቱ በጣም በማጨናነቅ እንደሱ ቁጥጥር በማብዛት ስርዓት ይዘው የሚያድጉ ይመስሏቸዋል። እንደዛ ግን አይደለም። በቂ የሆነ ለልጆች ጨዋታ ያስፈልጋል። በቂ የሆነ ነገር ያስፈልጋል። እንዲሁም ደግሞ መንፈሳዊ ትምህርት በጣም ከሁሉም በላይ ከመደበኛው ትምህርት መንፈሳዊ ትምህርት በጣም ያስፈልጋል እና መንፈሳዊ ትምህርት በጣም ማስተማር አለባቸው። ቁጥጥር መብዛት የለበትም። በቁጥጥር በመብዛት ልጆች የባሰ depression ውስጥ ይገባሉ እና ቁጥጥር ሳያበዙባቸው በቂ የሆነ ነገር በማድረግ ግን በሚያደርጉት ነገር ክትትል በማድረግ በቁጣ በእልህ ሳይሆን በፍቅር ቢናገሩ ያንም ልጅ ይቀበላል፣ በፍቅርም እንትን ሊል ይችላል። እኔ ደግሞ አሁን በ Victory Walkers ውስጥ ነው ያለሁት። Victory Walkers በጣም ደስ የሚል ነው። ማለት አሁን እኔ በቅርቡ ነው የገባሁበት፣ ግን በጣም ብዙ ነገር ተጠቅሜበታለሁ። በጣም ለብዙ ልጆች የምመክረውም ይሄንን መጥተው እንዲካፈሉ ነው። በጣም ለእድሜያችን ጠቃሚ የሆኑ ነገሮችን መንፈሳዊ ትምህርቶችን ይሰጡናል። ለወደፊት ህይወታችን የሚያስፈልገንን ነገር ስለ ትምህርታችን ማለት ያጠናን ጊዜ እንዴት ማድረግ እንዳለብን ስለ እግዚአብሔር ስለ መጽሐፍ ቅዱስ በጣም ያስተምሩናል እና ወላጆችን በዚህ አጋጣሚ ልጆቻቸውን ወደዚህ ወደ Victory Walkers እንዲጋብዙ በጣም አበረታታቸዋለሁ።
ስሜ ሀሌሉያ ሀብታሙ ነው። እድሜ 13 ዓመቴ ነው እና የመጣሁበት ምክንያት ደግሞ መልካም ወጣት ለመማር ነው፣ በ Victory Walkers team ማለት ነው። በጣም ብዙ ተምረናል፣ ግን ስለ መልካም ወጣት ምን አይደለምና ምንድን ነው የሚለውን አይተናል። መልካም ወጣት ማለት ያለፈ ጉዳቱ እስረኛ አይደለም፣ ወይም ደግሞ ማለት ባለፈ ጉዳቱ ሳይሆን ያለፈው ጉዳቱ ሲያስብ የነገውን ስለሚያስቀርበት ስላለፈ ጉዳቱ ሳይሆን ስለ ነገው የሚጨነቅ ነው። ባለፈ ጉዳቱ ትምህርት የሚወስድ እንጂ ባለፈ ጉዳቱ የሚጸጸት አይደለም መልካም ወጣት። እና የአጉል ፍቅር እስረኛ አይደለም። ሌላኛው ደግሞ ማለት የተለያየ ነገር ሱስ ብቻ ሲሆን የመጠጥ ምናምን ሳይሆን የተለያየ ነገር ሱስ አለ። የዛ ተገዢ መሆን የለበትም መልካም ወጣት። መልካም ወጣት በብዙ መንገድ አይተነዋል። ግን እኔ በጣም ደስ ያለኝ እንደ እባብ መልካም ወጣት እንደ እባብ የሚለው ነው። ማለት ከሌሎቹ እንስሳ አንበሳውን ትልቅ የምንለው እንስሳ ነው። ግን ከእነሱ አንጻር ሲታይ በጣም ትልቅ እንስሳ ነው። በአየር ላይ ይበራል፣ በውሃ ውስጥ ይዋኛል፣ የተለያየ ነገር ማድረግ የሚችል ነው። ላሰበበት ዓላማ መስዋዕትነት የሚከፍል ነው። ስለዚህ በራስ መተማመን አለው ማለት ነው። ይህን ትምህርት ወድጄዋለሁ። ስለ ማንነት ያስተማረው ነው። ማንነት ማለት ውስጣዊ እኔነት ነው። ማለት ውስጣዊ እኔነት ስንል እኔ በውስጤ ውስጣዊ እኔነቴ ማለት እኔ ውስጥ ያለ በግልጽ የሚገለጽ ነገር ማለት ነው። ውስጣዊ እኔነት መልካም ማንነት የሌለው ሰው ማለት ደግሞ በሌሎች ሰዎች የሚመራ ነው። ይህ ማለት ለምሳሌ አሁን ውስጥ ማንነት የሌለው ሰው በሌሎች ሰዎች እንቅስቃሴ ነው የሚመራው። ስለዚህ ሌሎች ሰዎች የሚያደርጉትን ሲያደርግ ደግሞ ሶስት ነገሮችን ያጣል በዋነኝነት ፍላጎቱን፣ ጊዜውንና አቅሙን ያጣል። ማለት እነሱ ሲከተል የሚፈልገውን ነገር ሳያገኝ ይቀራል። ጊዜውን ሳይጠቀምበት ያሳልፈዋል። አቅሙን ደግሞ እንደነሱ ለመሆን ያጣል ማለት ነው። ስለዚህ እነዚህን ሶስት ነገሮች ያጣል ማንነት ላይ። እኔ ለወጣቶች ማስተላለፍ የምፈልገው ማለት ብዙ በሱስ የተገዢ ምናምን አሉ፣ ማለት በዚህ እድሜ እንኳን የምናውቃቸው ብዙ አሉና አዎ ማለት መልካም ወጣት መጥተው እንዲማሩ እንዲሁም ደግሞ ማለት ስለ እነዚህ መልካም ወጣት ምን አይደለም የሚለውን ነገር እንዲያጠኑ፣ ማለት መልካም ወጣት ትምህርቱ በጣም ደስ የሚል ትምህርት ነው ያለውና ስለዛ ትምህርት ምን አይነት መልእክት ያስተላልፍልናል፣ ለእኛ ምንድን ነው ያ ትምህርት የሚለውን ነገር እና ራሳቸው ማንነታቸውን እንዲያገኙ ማለት ነው። ምክንያቱም ማንነታቸውን ካላገኙ ውስጣዊ የቅድሞቹ ሶስት ነገሮች ያጣሉ። ስለዚህ ውስጣዊ እኔነታቸውን ግን ካገኙ ማለት ስለ ራሳቸው ያላቸውን አቅም ብዙ ነገር ይበረታል። ስለ ራሳቸው በራስ መተማመን ብዙ ነገር ያገኛሉ። ስለዚህ በዚህ ነው።
ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል እንዳደመጣችሁት የታዳጊ ወጣቶቹ መልእክት እጅግ በጣም ደስ የሚል ነው። ለመማር ያላቸውን ፍላጎት፣ የተማሩትን ትምህርት ሲያብራሩት ነው የተከታተልነው። በተለይ በዚህ በ Victory Workers team ውስጥ በጊዜ መመልከት፣ መመራት፣ መሮጥና መድረስ የሚል ዓላማ ይዘው ነው እንግዲህ እነዚህ ታዳጊ ወጣቶች እየተማሩ ያሉት። እንግዲህ እንደነዚህ አይነት ወጣቶች በየጊዜው በየቤተ ክርስቲያኑ ቢኖሩን ሀገራችን ትለወጣለች። በማርሲል ቴሌቪዥን የምናየው ፕሮግራም፣ በዮኒ የሚሰጠው ትምህርት አንድን ሃይማኖት፣ አንድን እምነት መሰረት ያደረገ አይደለም። የእያንዳንዱን ኢትዮጵያዊ ቤት የሚያንኳኳ ነው። እነዚህ ታዳጊ ወጣቶች እንዳያችኋቸው ገና ናቸው። ገና ለዚህ ለመበላሸት እንኳን የደረሱ አይደሉም ብለን ነው የምንለው። ግን ከዛ በፊት አስቀድሞ ጥንቃቄ ማድረግ ስላለባቸው ይህን ስለተረዱ ይህን የመልካም ወጣት ትምህርት እየተማሩ ነው። ስለዚህ በተለያየ ቦታ ያላችሁ የቤተ ክርስቲያን መሪዎች ወጣቶች ላይ እንድትሰሩ ነው እንግዲህ ከመሪዎችም የተላለፈው ከወጣቶችም የተላለፈው። ወጣትን መታደግ ማለት ቤተ ክርስቲያንን፣ ሀገርን መታደግ ስለሆነ በዚህ መንገድ የቤተ ክርስቲያን መሪዎች ቤተ ክርስቲያን ይህን ስራ እንድትሰራ ከዚህ መልእክታችንን ማስተላለፍ እንፈልጋለን። እንግዲህ ቀደም ሲል ያዘጋጀነው ፕሮግራም ይህንን ይመስላል። ሌሎች የማርሲል ቲቪ ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛችኋለሁ። መልካም ጊዜ።
በጊዜ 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 Victory
መመልከት፣ መመራት፣ መሮጥ፣ መድረስ። Workers።